በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ከቅዱሳን ጋር የእግዚአብሔርን መንግሥት ለመካፈል የተጠራችሁ ምእመናንና ምእመናት በአምላካችን በእግዚአብሔር ስም በያላችሁበት የዓለም ክፍል እንደምን አላችሁ? አምላካችን እግዚአብሔር በያላችሁበት የዓለም ክፍል ይጠብቃችሁ፣ ይባርካችሁ፣ ይቀድሳችሁ። ኒቆዲሞስ በአንደኛው ክፍል ትምህርታችን ላይ ሊጠናቀቅ አልቻለም። ሀተታው ብዙ ነው፣ ብዙ ሀሳቦች የተካተቱበት ነው። ያውም አጠር አድርገን ባጭሩ ስንመለከተው በክፍል አንድ ማጠቃለል አልቻልንም። ስለዚህ ክፍል ሁለትን ኒቆዲሞስ የተባለውን ትምህርት ክፍል ሁለት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከኒቆዲሞስ ጋር በዋናነት ያደረገው ውይይት ስለ ዳግም ልደት ነው። ስለ ዳግም ልደት ነው። ዳግም ልደት ደግሞ ለዓለም ሁሉ የሆነና የተሰበከ ነው። ጌታችን ግን ለአንድ መምህር ነው ይህንን ዳግም ልደትን ለዓለም ሁሉ የሚሆነውን እጅግ አስፈላጊ የሆነውን የመዳን መንገድ ለአንድ መምህር ነው ያስተማረው። ስለዚህ ከእርሱ ጋር የተደረገው ቃለ ምልልስና ለእርሱ የተሰጠ ለኒቆዲሞስ በጌታችን በኢየሱስ ክርስቶስ የተሰጠው ትምህርት ጠቃሚ ነው፣ ቁልፍ ነው። እናም በመሆኑም ረዘም ያለ ስለሆነ ወደ ክፍል ሁለት ረዘም ብሎብናል ማለት ነው። አሁን የክፍል ሁለትም ደግሞ ወደ ሶስት እንዳይሄድብን በክፍል ሁለት ለማጠናቀቅ ቶሎ በችኮላ መናገር እፈልጋለሁኝ። ወደ ክፍል ሁለት ትምህርት እንሄዳለን። ጌታችን ኒቆዲሞስ ወደ እርሱ የመጣው በቅንነት ስለሆነ ቢከራከርም ለበጎ ስለሆነ ትቶት አልሄደም። በምሕረቱ እያዋዛ ወደዚህ ዓለም የመጣበት ዋና ዓላማው ነበረና በምሕረቱ እያዋዛ በቸርነቱ ይህንን ሰው ያስተምረዋል። ወደዚህ ዓለም የመጣበት ዋናው ዓላማ ነውና ሰው ዳግመኛ ከእግዚአብሔር የሚወለድበትን መንገድ ገለጠለት። የዳግም ልደት ሂደትን በነፋስ እንቅስቃሴ መስሎ ገለጸለት ማለት ነው። ለኒቆዲሞስ አብራራለት። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው አለው። ወንጌል ዮሐንስ 3 ቁጥር 5 እስከ 8። እንግዲህ ውሃ ሰዎች ሀብተ ውልድና ለማግኘት የልጅነት ስጦታን ለመቀበል የሚጠመቁበት ሲሆን መንፈስ የተባለ መንፈስ ቅዱስ ነው። መንፈስ ቅዱስ ሰዎች ዳግም በሚወለዱበት በዛች ቅጽበት መናገር በማይቻል በረቀቀ አሰራሩ ኃጢአታቸውን አስወግዶ የእግዚአብሔር ኃጢአትን፣ መርገምን፣ ሁሉን ነገር አስወግዶ የእግዚአብሔር የጸጋ ልጆች ያደርጋቸዋል። የእግዚአብሔር ልጆች የመሆን መንግስቱንም የመውረስ መብትና በሞትና በአጋንንት በበሽታ ላይ ስልጣን እንዲኖራቸው ያደርጋል። ወንጌል ዮሐንስ ምዕራፍ 1 ቁጥር 12 እና 13። ለተቀበሉት በስሙም ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም እንዳለ እና መብት መጠየቂያ ነው። ከእግዚአብሔር ኃጢአታችንን በደላችንን እንዲያስተሰርይልን ስርየት፣ ምሕረት፣ ቸርነት እንጠይቃለን። ወደ ዘላለም ሕይወት የክብር ትንሣኤ እንዲያደርግልን ትንሣኤያችንን ወደ ዘላለም ሕይወት እንዲያስገባን እንጠይቃለን። ይህ መብት ነው። እሱን አባ አባት እያልን በአባትነት ስሙ እየጠራን እንጠይቃለን። ይህ መብት ነው። ስልጣን ደግሞ ማድረጊያ መፈጸሚያ ነው። በስልጣናችን ደግሞ በበሽታዎች፣ በደዌዎች፣ በሞት፣ በኃጢአት በመተላለፍና በአጋንንት ላይ ስልጣን አለን ማለት ነው። ስለዚህ እነዚህ መብትና ስልጣን ተመሳሳይ ቢመስሉ አፈጻጸማቸው የተለያየ ነው። ይህ በዚህ ዓለም የሰዎች ከእግዚአብሔር መወለድንም ተከትሎ መንፈስ ቅዱስ እውነተኛ አማኞች በዚህ ዓለም እያሉ ኃጢአታቸው እንደተወገደላቸው የዘላለም ሕይወትም ወራሾችና የእግዚአብሔር ልጆች እንደሆኑ በልባቸው ሲመሰክርላቸው የሚኖር በመሆኑ አረቦነ መንፈስ ቅዱስ፣ አረቦን ማለት መያዣ፣ በትርጓሜ ጳውሎስ ፈለማ ይባላል።
ዋጋ መጀመር ማለት ነው። ቀብድ እንደሚባለው ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 5፣ ኤፌሶን ምዕራፍ 1 ቁጥር 10 ቁጥር 14። ስለዚህም አስቀድሞ የተነገረው ትንቢት እንዲህ ይላል፣ እነዛክሙ በማይ ንጹሕ ወትነጽሑ፣ እነዛክሙ በማይ ጥሁር ወትጠሃሩ፣ እምኩሉ ርክስክሙ ወእምኩሉ ጣዖትክሙ ወአነጽሐክሙ ወእሁበክሙ ልበ ሐዲሰ ወእሬሲ መንፈሰ ሐዲሰ ውስቴትክሙ ወአአትት ልበ እብን እምሥጋክሙ ወእሁበክሙ ልበ ዘሥጋ ወእሁብ መንፈሴ ውስቴትክሙ ወእገብር ከመ ትሑሩ በትእዛዜ። ትርጉም ጥሩ ውሃን እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁ ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። አዲስ ልብን እሰጣችኋለሁ፣ አዲስ መንፈስን በውስጣችሁ አኖራለሁ። የድንጋዩን ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 እስከ 27። ይህ የነቢዩ የሕዝቅኤል ትንቢት ስለ ዳግም ልደት የተነገረ ትንቢት ቢሆንም መምህር ኒቆዲሞስ ግን ይህን ማስተዋል ተስኖታል። ለሁለተኛ ጊዜ ክርክሩን ሰነዘረ። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ወንጌል ዮሐንስ ምዕራፍ 3 ቁጥር 9። ጌታችን ኒቆዲሞስ ያለበትን የስልጣን ደረጃ በመጥቀስ ዳግም ልደትን ሊያውቅ ባለመቻሉ ጠንከር ያለ አነጋገር አደረገ። በምድር ስለሚሆነው ስለ ዳግም ልደት ስነግራችሁ ካላመናችሁ በሰማይ ስለሚሆነው ምስጢርማ እንዴት ታምናላችሁ? እኔና መንፈስ ቅዱስ በባህሪ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን በማለት ንግግሩን ይቀጥላል። እንግዲህ ሰማያዊ ልደት ማለት ዳግም ትንሣኤ ነው። አዎ፣ ኢየሱስ ክርስቶስን መስሎ መነሳት አንድም ሰማያዊ የእግዚአብሔር ሰማያዊ ልደቱ ዘላለማዊ ልደቱ ነው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ወንጌል ዮሐንስ ምዕራፍ 3 ቁጥር 10 እስከ 12። ለአመፀኛው ሰው ጻድቅ ሆኖ በእግዚአብሔር ፊት እንዲቆም ሕግ ተሰራለት። ሕግ የሚፈጽመው ፍጹም ሰው ቢገኝ ያጸድቅ ነበረና። ዘዳግም 6 ቁጥር 25። ሰው ሕግን ቢፈጽም በእግዚአብሔር ፊት ጻድቅ ይሆን ነበር። አመፀኛው ሰው ግን በኃጢአት ጸንቶ በመኖሩ የተሰራለትን ሕግ ፈጽሞ በአምላኩ ፊት ጻድቅ ሆኖ መቆምና ወደ መንግስቱም መድረስ አልቻለም። ከዚህም የተነሳ የኦሪት ሕግ ለሰው ኃጢአቱን ቆጥሮ ከመክሰስ በቀር ሌላ ሊያመጣለት የቻለ ነገረ ጽድቅ ወይም የጽድቅ ነገር አልነበረም። ጌታችን ኢየሱስ ክርስቶስ የኦሪትን ሕግ ፈጽመው መጽደቅ ያልቻሉትን እና ወደ ሕግ ያልመጡትን በደለኛ የሰው ዘሮችን ከኃጢአት ከበደልና ከመተላለፍ ከመርገመ ሥጋ ከመርገመ ነፍስ ከፍዳና ከኩነኔ ከሞተ ሥጋና ከሞተ ነፍስ ከርደተ ሲኦልና ከርደተ ገሃነም ሊያድናቸው መጥቷል። ኦሪት ፈጽማችሁ ወይም ሰርታችሁ ጽደቁ ትላለች፣ ወንጌል ግን በክርስቶስ ፈጻሚነት ጸድቃችኋል ትላለችና እንዲል ሐተታ ትርጓሜ ወንጌል ዘማቴዎስ ምዕራፍ 11 ቁጥር 30 ምን ትላለች? ኦሪት ፈጽማችሁ ወይም ሰርታችሁ ጽደቁ ትላለች፣ ወንጌል ግን በኢየሱስ ክርስቶስ ፈጻሚነት ጸድቃችኋል ትላለችና። ሐተታ ትርጓሜ ወንጌል ዘማቴዎስ ምዕራፍ 11 ቁጥር 30። አስተዋዮች ቢሆኑ ኦሪት ሰዎችን ወደ ጌታችን ወደ ኢየሱስ ክርስቶስ ታደርሳቸዋለች። ጌታችን ኢየሱስ ክርስቶስም አማኞችን ወደ እግዚአብሔር ልጅነትና ወደ መንግስቱ ይወስዳቸዋል። ኒቆዲሞስ ቅን ሰው በመሆኑ ሰው የሚድነው በገቢረ ሕገ ኦሪት የኦሪትን ሕግ በመፈጸም በማድረግ ፍጹም ሆኖ ሲገኝ እንደገና ከእስራኤል ወይም ከአብርሃም ሲወለድ ብቻ ነው ብሎ ያምን ነበረ። ይሄም ደግሞ የተሳሳተ እምነት ነው። እርሱና ባልደረቦቹም በዚህ ስራ ከፍጹምነት የደረሱ ይመስለው ነበረ። ከእስራኤል በመወለዱ የኦሪትን ሕግ በመፈጸሙ በማስተማሩ በመማሩ ማለት ነው ወደ እግዚአብሔር መንግስት የሚገባ ይመስለው ነበር። እውቀቱ የሚያጸድቀው የሚያድነው መስሎ ይታየው ነበረ። ጌታችን ኒቆዲሞስ ቅን ሰው መሆኑን አውቆ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። ዳግም ያልተወለደ ወደ እግዚአብሔር መንግስት ሊገባ ስለማይችል ሊገባ አይችልም አለው እንጂ ቀለል ባለ ቃል አይገባም አለ ነው።
የሰው ዳግም መወለድ የእግዚአብሔር ዘላለማዊ ስምረትና ውሳኔ ነበር። ሰው ዳግም ካልተወለደ መንግሥተ እግዚአብሔርን በሌላ መንገድ መውረስ ፈጽሞ አይችልም ነው ያለ። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈው እምነታችን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፈው ማን ነው? በውሃና በደም የመጣ ይህ ነው። እርሱ ኢየሱስ ክርስቶስ በውሃና በደም እንጂ በውሃ ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈሱ ውሃውና ደሙ ሦስት ናቸውና ሦስቱም በአንድ ይስማማሉ እንዳለ ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 5 ቁጥር 4 እስከ 8። ውሃው ጌታችን የዓለምን ኃጢአት ለመውሰድ በእደ ዮሐንስ የተጠመቀበትና እኛ ከእግዚአብሔር ሀብተ ውልድና ለማግኘት የምንጠመቅበት አንደኛ ጴጥሮስ 3 20 እና 21። ኖህና ቤተሰቡ በውሃ ምክንያት ከጥፋት ድነዋል። ውሃው እነርሱ የነበሩበትን መርከብ አንሳፈፈው። መርከቡ በውሃው ባይንሳፈፍ ኖሮ ኖህና ቤተሰቡ ይጠፉ ነበሩ። ደሙ ኃጢአትን ደምስሶ ዓለምን ያዳነበት ሮሜ 3:23። እኔ መንፈሱ ስለ እርሱ እውነተኛነት የሚመሰክረውና እኔ ከአብ ዘንድ የምልክላቸው አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል እንዳለ አንደኛ ዮሐንስ 4:2። የእግዚአብሔር መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። እውነትን ለደቀ መዛሙርቱ የሚያስተምረው መንፈስ ቅዱስ ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 13። የእውነት መንፈስ በመጣ ጊዜ እውነት ሁሉ ወደ እውነት ሁሉ ይመራቸዋል፣ የሚሰማውንም ሁሉ ይናገራል እንጂ ከራሱ አይነግርም እና የሚመጣውንም ይነግራቸዋል እንዳለ ጌታችን ኢየሱስ ክርስቶስ። ጌታችን ኢየሱስ ክርስቶስ ኒቆዲሞስን በባሕሩ ውስጥ መዋኘትን አቁምና በእኔ ፈጣን በሆንኩት መርከብ ውስጥ ገብተህ ወደ እግዚአብሔር መንግሥት ተሻገር ወይም ተጓዝ አለው። ኒቆዲሞስ በገቢረ ሕግ እየዋኘ ወደ እግዚአብሔር መንግሥት ሊደርስ ይፈልጋል። ግና ኒቆዲሞስ አላየውም እንጂ በዘላለም የሥላሴ ውሳኔ በሆነው ባህሩን የሚያሻግረውና ወደ እግዚአብሔር መንግሥት ፈጥኖ የሚያደርሰው መርከቡ መድኃኒታችን ኢየሱስ ክርስቶስ ከፊቱ ቆሞ ተሳፈርብኝ ይለው ነበረ። ሰው በሰባራ እግሩ ተጉዞ ወደ እግዚአብሔር መንግሥት መግባት ስላልቻለና ስለማይችል በውስጣቸው ፈውስ ያለባቸውና ፈጣን የሆኑ የፀሐይ ክንፎች ተዘጋጁለት። ትንቢተ ሚልክያስ ምዕራፍ 4 ቁጥር 2። ፀሐይ ኢየሱስ ክርስቶስ ክንፎቹ ሞቱና ትንሣኤው ናቸው። ኒቆዲሞስ መንግሥተ ሰማያትን የሚከፍት ቁልፍ ሳይዝ እከፍታለሁ ብሎ ያስባል። መንግሥተ ሰማያት ግን አጠገቡ ቆሟል። ሉቃስ 17:21። ኒቆዲሞስ በልቡ ስለሚያውቀው ስለ ሰማያት መንግሥት ያስባል። ስለማያውቀው ማለት ነው። ኒቆዲሞስ በልቡ ስለማያውቀው ስለ ሰማያት መንግሥት ያስባል። ብቻውን ሰውን ሁሉ ወደ ሰማያት የሚወስደው ደግሞም ከእርሱ አስቀድሞ በሰማያት ሲኖር የኖረው ከሰማያት የወረደውና በሰማያትም የሚኖረው ንጉሥ ግን አጠገቡ ቆሞ ነበር። ከእርሱ ጋር እየተነጋገረ ያለው ኢየሱስ ክርስቶስ ለዘላለም በሰማይ ሲኖር የኖረና የሚኖር ከእርሱ በስተቀር ወደ ሰማይ የወጣና ከሰማይ የወረደ እንደሌለ አስረግጦ ነገረው። ወንጌለ ዮሐንስ 3:13። የጌታችን የኢየሱስ ክርስቶስ ታሪክ እንደ ሰውነቱ ከቤተልሔም የከብቶች በረት የሚጀምር ብቻ ሳይሆን የዘላለም አምላክ መሆኑንም ኒቆዲሞስ ማወቅና ማመን ስለነበረበት በሰማይ የሚኖረው የሰው ልጅ ነው አለው። ዋናው የተዋሕዶ መነሻ ቃልም ይህ ነው። ጌታችን ኢየሱስ ክርስቶስ በ40 ቀን ወደ ሰማያት ከማረጉ በፊት በአምላክነቱ በሰማያት እንደሚኖር ነገረው። በእርግጥም በሰማይ ይኖር ነበርና። ኒቆዲሞስ በኦሪት ሕግ የሚመራውን ሕዝብ ወደ እግዚአብሔር ያደረሰ ስለሚመስለው በመምህርነቱ ኩራት ይሰማው ነበር። ነገር ግን ለመንግሥተ ሰማያት ዋና ቁልፍ የሆነውንና በነቢያት የተነገረለትን ዳግም ልደትንና ምሕረተ እግዚአብሔርን ገና አላወቀም ነበረ። በመሆኑም ጌታችን አንተ የአይሁድ መምህር ስትሆን ይህን ገና አታውቅምን ብሎ መምህርነቱን ራሱንና የሚመራቸውን አይሁድ ለጽድቅ እንደማያበቃ ገለጠለት። ኒቆዲሞስ መሥዋዕተ ኦሪት እርሱንና አይሁድን የሚያድን ይመስለዋል። ጌታችን ግን ሙሴ እስራኤል ከደዌ ሥጋ እንዲድኑ የናሱን እባብ በምድረ በዳ እንደሰቀለው የሚያምኑት ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ የሰው ልጅም ሊሰቀል ይገባዋል አለው። ወንጌለ ዮሐንስ ምዕራፍ 3 ቁጥር 14 እና 15። ሕዝበ እስራኤል በምድረ በዳ ሳሉ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈች ብለው በእግዚአብሔርና በሙሴ ላይ አንጎራጎሩ። እግዚአብሔርም በሕዝቡ ላይ ተናዳፊ እባቦችን ሰደደባቸው። እባቦችም ሕዝቡን ነደፉት፣ ከእስራኤልም ብዙዎቹ ሞቱ። እስራኤል ወደ ሙሴ ተሰብስበው መጥተው በአንተና በእግዚአብሔር ላይ ክፉ ንግግር በመናገር በድለናል፣ እባቦችን እንዲያርቅልን ጸልይልን አሉት። ሙሴም ስለ ሕዝቡ ወደ እግዚአብሔር በጸለየ ጊዜ እግዚአብሔር የናስ እባብ ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሰው ሁሉ ያን ሲያይ ይድናል፣ በሕይወት ይኖራል አለው። ወይም በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈው ሰው ሁሉ የናሱን እባብ ባየ ጊዜና ድምፁን ሲመታ ድምፁን በሰማ ጊዜ ዳነ። ዘኍልቍ 1 ቁጥር 4 እስከ 9። ይህም ምሳሌ ነው። ተናዳፊው እባብ የዲያብሎስ፣ የናስ እባብ የጌታችን የኢየሱስ ክርስቶስ ምሳሌ። በተናዳፊው እባብ ገዳይ መርዝ እንደነበረበት በዲያብሎስም ሐሰት፣ አመፃ፣ ክፋት፣ ሰውን ማሳትና ማጥፋት አሉበትና በናስ እባቡ መርዝ እንደሌለበት ጌታችን ኢየሱስ ክርስቶስም እንደ ኃጢአተኛ በመስቀል ላይ ቢሰቀልም ፍዳ ኃጢአት የለበትም እና ቅዱሰ ባሕሪ ንጹሐ ባሕሪ አምላክ ነውና ያ የናስ እባብ ከጥሩ የናስ ማዕድን እንደተሰራ ጌታችን ኢየሱስ ክርስቶስም በባህሪው ንጹሕና ቅዱስ አምላክ ነውና የናስ እባብ በተናዳፊው እባብ ምሳሌ መሰቀሉ ጌታም እኛን ኃጢአተኞችን ቅዱሳንና ጻድቃን ያደርገን ዘንድ በክፉዎች አምሳል የመሰቀሉ ምሳሌ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 ተኈለቆ ምስለ ጊጉያን ከአመፀኞች ጋር ተቆጠረ እንደተባለ በዓላማ ላይ የተሰቀለውን የናሱን እባብ የተመለከቱ ሁሉ ከተናዳፊ እባብ መርዝ በሽታ እንደዳኑ ሁሉ በመስቀል ላይ የተሰቀለውን ኢየሱስ ክርስቶስን በእምነት ዓይን የሚያዩ ሁሉም ከኃጢአት መርዝና ከዘላለም ሞት ይድናሉና። ክርስቶስ ኢየሱስ ጌታችን ኢየሱስ ክርስቶስ ዓለምን የሚያድነው በሕማሙ እና በሞቱ ነው እንጂ በሥጋው በምቾት በመኖሩ አይደለም። የኃጢአት ደሞዝ ሞት ሲሆን ሞትም የሚወገደው በኢየሱስ ክርስቶስ ሞት ነበርና። ሮሜ 6:23። ሰው ከእስራኤል ወይም ከአይሁድ በመወለድና ሕገ ኦሪትን በመጠበቅ ዘላለም ሕያው ሆኖ መኖር አይችልም። ምክንያቱም ለሰው ሕግን ማድረግ ስለተሳነው ኦሪትን ጠብቆ ሰው መጽደቅ አልቻለም ነበር። ሰው የሚድነው ከአይሁድ በመወለድና ሕገ ኦሪትን በመፈጸም ሳይሆን በእግዚአብሔር ፍጹም ፍቅርና ቸርነት ሰውን ለማዳን ሰው በሆነው በአብ አንድያ ልጅ በጌታችን በኢየሱስ ክርስቶስ በማመን እንደሆነ እና በውሃ ጥምቀት ሲጠመቅ እንደሆነ ሊያስረዳው ፈቃድ ሆነ። ሰው ሁሉ በእርሱ አምኖ የዘላለም ሕይወት እንዲያገኝ እግዚአብሔር አንድያ ልጁን ለሞት አሳልፎ እስከ መስጠት መድረሱን አስረዳው። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 21። ለኒቆዲሞስ እንደነገረው ጌታችን በእርሱ የሚያምነውን ሰው ለማዳን ቢመጣም ፍርድን ጨምሮ ይዞ መጥቷል። እርሱ እንዳለው አሁን በእግዚአብሔር ልጅ የሚያምን ከዘላለም ሞት አሁን የዳነ ሲሆን አሁን የማያምን ደግሞ አሁን የዘላለም ሞት ተፈርዶበታል። ወንጌል ዮሐንስ 3:18። ሰው የሚድነው አሁን በሕይወተ ሥጋ እያለ በጌታችን በኢየሱስ ክርስቶስ ማመን በመቻሉ ሲሆን የሚሞተውም አሁን በኢየሱስ ክርስቶስ ማመን ባለመቻሉ እንደሆነ ለኒቆዲሞስ በነገረው መለኮታዊ ቃል መረዳት ይቻላል። ወንጌል ዮሐንስ 3:18። ሰው እስከ ዕለተ ሞቱ ባለማመን ከቀጠለ አሁን ተፈርዶበታል። ሰው እስከ ዕለተ ሞቱ በኃጢአት ካልቀጠለ አሁን ድኗል ማለት ይቻላል። በእርግጥ ሰው በኢየሱስ ክርስቶስ በማመን የሚድነው ሆነ በክርስቶስ ባለማመን የሚሞተው በዚህ ዓለም እያለ አሁን ተብሎ በሚጠራው ክፍለ ጊዜ እንደሆነ ሌሎችም ማስረጃዎች አሉ። መዝሙር 94 በቅንፍ 95 ቁጥር 8፣ ኤርምያስ 26:13፣ ማቴዎስ 3:10 እና 15፣ ሁለተኛ ቆሮንቶስ 6:2፣ ራእይ 12:10። ለሰዎች ሁለት መንገዶች በፊታቸው አሉ። አንደኛው ወደ ዘላለም ሕይወት የሚወስድ ሲሆን ሁለተኛው ደግሞ ወደ ዘላለም ሞት ይወስዳል። ወንጌለ ማቴዎስ ምዕራፍ 7 13 እና 14። እነዚህ ሁለት መንገዶች ሰዎችን ወደ ሁለት የመጨረሻ መዳረሻዎች ይወስዷቸዋል። አንደኛው የሕይወት መንገድ ኢየሱስ ክርስቶስን ማመን የዮሐንስ ወንጌል ምዕራፍ 14:6 አማኞችን ወደ ዘላለም ሕይወት ይወስዳቸዋል። ሁለተኛው የጥፋት መንገድ ክፉ ሰዎችን ወደ ዘላለም ሞት ወይም ገሃነም ይወስዳቸዋል። ራእይ ዮሐንስ ምዕራፍ 20 ቁጥር 15። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የመጣው በዓለም ላይ ለመፍረድ ሳይሆን ለማዳን ነበረ። አንደኛ ዮሐንስ መልእክት 4:14። ሆኖም ግን ያስተማረው ቃሉ በማያምኑበት ክፉ ሰዎች ላይ በዘመኑ ፍጻሜ ይፈርድባቸዋል። በክፉዎች ሰዎች ላይ የመፍረድ ስልጣን የእርሱ ነውና። የዮሐንስ ወንጌል ምዕራፍ 5 ቁጥር 22 እስከ 27። ዓለም ዛሬ ኢየሱስ ክርስቶስን ካመነች ያድናታል፣ ካላመነች ግን ይፈርድባታል። ፀሐይ ስትወጣ ሰዎች ስራቸውን ለመስራት ከየቤታቸው ይወጣሉ። አራዊት ደግሞ ወደ ዋሻቸው ይገባሉ፣ ስራቸው ክፉ ስለሆነ ብርሃንን ይፈራሉና። እንዲሁም ኢየሱስ ክርስቶስ ብርሃን ሆኖ ወደ ዓለም ሲመጣ አንደኛ ዮሐንስ 1:4፣ 5 እና እንደዚሁም 9 ደጋጎች ሰዎች በእርሱ አምነው ሲድኑ፣ በአውሬዎች የተመሰሉ ክፉ ሰዎች ደግሞ ወደ ጨለማው ገዢ ወደ ዲያብሎስ መንግስት ራሳቸውን ያዞራሉ። ሐሳባቸው፣ አነጋገራቸውና ስራቸው ክፉ የሆነ ሰዎች ፊታቸውን ብርሃን ወደ ሆነው ወደ ክፉ ብርሃን ወደ ሆነው ወደ ኢየሱስ ክርስቶስ ሳይሆን ወደ ጨለማው ገዢ ወደ ዲያብሎስ እንደሚያዞሩ ጌታችን ለኒቆዲሞስ በግልጥ አመለከተ። ብዙ ሰዎች ከመዳን መንገድ ይልቅ የሞት መንገድን መርጠው ወደ ሰይጣን አገዛዝ ይገባሉ። ከመንፈሳዊ እውቀት ይልቅ ስጋዊ እውቀትን፣ ከጠቃሚ ሐሳብ ይልቅ አጥፊ ሐሳብን ይመርጣሉ። እሺ፣ አሁን ወደ ስድስተኛው ነጥብ እንሄዳለን። ዳግም ልደት ነው ስድስተኛው ነጥብ። በውስጡ ንዑሳንና ጥቃቅን ነጥቦች ይኖራሉ። እናምናለን ማለት እንጂ እናውቃለን ማለት ሰውን ለጽድቅ አያበቃውም። የዮሐንስ ወንጌል ምዕራፍ 3 ቁጥር 2። ኒቆዲሞስ እናውቃለን አለ፣ አለማወቁንም ተረዳ። እውቀቱ ፍጹም አልነበረም። እውቀቱ የጨለማ እውቀት ነበረ። በግምት የሆነ እውቀት ነበረ። እግዚአብሔር ካንተ ጋር ነው አለው ኢየሱስ ክርስቶስን። ኢየሱስ ክርስቶስ ግን እግዚአብሔር ከኛ ጋር ተብሎ የተነገረለት ነው። እሱ የእኛን ስጋ በመዋሃዱ እግዚአብሔር ከኛ ጋር ሆነ። እናም ኒቆዲሞስ ሌሊት ወደ ጌታ መጥቶ አንተ የምታደርጋቸው ምልክቶች ሌላ ሰው ሊሰራቸው ስለማይችል አንተ ከእግዚአብሔር ዘንድ መምህር ሆነህ እንደመጣህ እናውቃለን አለ። እውነተኛውን መሲህ ወልደ እግዚአብሔርን በመምህርነት እናውቃለን አለ። መዳን በእውቀት መስሎት፣ ነገር ግን እውቀት ያስታባያል፣ ፍቅር ግን ያንጻል እንዳለ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ 8:1። ጌታም መዳን በዳግም ልደት እንጂ በእውቀት አለመሆኑን በግልጥ ምሳሌ አስረዳው። ወንጌል ዮሐንስ ምዕራፍ 3 ቁጥር 5 እስከ 21። ጌታችን ኢየሱስ ክርስቶስ ከዚህ ታላቅ የአይሁድ አለቃ ጋር ያደረገው መለኮታዊ ንግግር ስለ ዳግም ልደት ሲሆን ይህም እርሱ የመጣበት ዋና ጉዳይ ነበር። ጌታችን ከኒቆዲሞስ ጋር ያደረገው ዋና አነጋጋሪ ርዕሰ ነገር ስለ ዳግም ልደት ነበረ። ይህም ኒቆዲሞስ እየተባለ የሚጠራው ሳምንት ዳግም ልደት የሚነገርበት የሚታሰብበት ነው። ዳግም ልደት ዳግም የተወለዱ ሰዎች ዳግም መወለዳቸውንና የእግዚአብሔር ልጆች መሆናቸውን አምነው ከኃጢአትና ከርኩሰት ራሳቸውን መጠበቅ እንዳለባቸውም እናስባለን ማለት ነው። ቁጥር 6 ንዑስ ቁጥር 1 ወይም ሀ እንበለው ሐመር ውሃ ሀሌታ ውሃ የዳግም ልደት ትርጉም። ዳግም ልደት ማለት ሁለተኛ መወለድ ማለት ሲሆን ሰው መጀመሪያ ከምድራውያን ወላጆቹ በስጋ ይወለዳል። ይህም ምድራዊ የታች ወይም ስጋዊ ልደት ይባላል። በዚህ ዓለም ያለን ሰዎች ሁላችንም የዚህ ውጤቶች ነን። ነገር ግን ልደት እዚህ ላይ አያበቃም። ከማይታየው አምላክ ከእግዚአብሔር መወለድም ያስፈልጋል። ይህም የላይ ወይም ሰማያዊ ልደት ይባላል። ለሰው ዘር በሙሉም እጅግ ጊዜ የሚያስፈልገው ቀዳሚ ነገር ይህ ነው። በባህሪ ልጁ በጌታችን በኢየሱስ ክርስቶስ አምነን ስንጠመቅ በዚያች ቅጽበት እግዚአብሔር አብ እኛን እንደ ልጆች ይቆጥረናል ወይም ልጆቹ አድርጎ ይቀበለናል። ገላትያ ምዕራፍ 4 ቁጥር 5 እስከ 7። አዲሱን ሰውነት ወይም አዲስ የሆነ እኔነት ወይም ማንነት ማግኘት ወይም መልበስ ቆላስይስ 3:10 መለወጥ፣ መታደስ፣ ከሞት ወደ ዘላለማዊ ሕይወት መሸጋገር፣ ወደ አዲስና ዘላለማዊ ሕይወት መድረስ፣ በሕያው አምላክ በእግዚአብሔር ልብ እንደ ልጅ መታሰብ፣ በእግዚአብሔር መንግስትም ውስጥ መታቀፍ ማለት ነው ዳግም ልደት ማለት። 6 ንዑስ ቁጥር ለ ዳግም ልደት የሚፈጸመው መቼ ነው? አሮጌ ቤተሰብ አለ፣ አዲስ ቤተሰብም አለ።
አሮጌ አባት አለ፣ አዲስ አባትም ደግሞ አለ። አሮጌ ቤተሰብ የቀድሞ የአዳም ትውልድ ሲሆን አዲሱ ቤተሰብ ደግሞ በጌታችን በኢየሱስ ክርስቶስ አማካኝነት ከእግዚአብሔር አብ በጸጋ የተወለደ የቤተ ክርስቲያን ኅብረት ነው። አሮጌው አባት አዳም ሲሆን የአዲሱ ቤተሰብ ራስ ወይም አለቃ ደግሞ ኢየሱስ ክርስቶስ እንደሆነ ቅዱስ መጽሐፍ ይመሰክራል። ኤፌሶን 1:22፣ ኤፌሶን 2:20፣ ኤፌሶን 4:11፣ ኤፌሶን 5:23፣ የሐዋርያት ሥራ 3:15፣ የሐዋርያት ሥራ 4:11፣ የሐዋርያት ሥራ 5:31፣ ቆላስይስ ምዕራፍ 1 ቁጥር 18። ከአሮጌውና ከቀደመው ሰው ከአዳም የተወለደ ሰው ሁሉ በኢየሱስ ክርስቶስ አምኖ ከእግዚአብሔር ካልተወለደ በቀር መጻተኛና አሮጌ ነው። በፈጣሪያችን በኢየሱስ ክርስቶስ የሚያምን ግን አዲስ የእግዚአብሔር ቤተሰብ ነው። ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም እንዲል ኤፌሶን 2:19። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም በኢየሱስ ክርስቶስ አዲስ ሆኗል። ሁለተኛ ቆሮንቶስ 5:17። ከአሮጌው ቤተሰብ በሥጋ ተወልደን በሥጋ እንሞታለን። በአዲሱ ቤተሰብ ራስ በሆነው በጌታችን በኢየሱስ ክርስቶስ በማመናችን ግን በመንፈስ ቅዱስ የረቀቀ አሰራር ከእግዚአብሔር አብ ተወልደን ዘላለም በሕይወት እንኖራለን። ሞት ከአሮጌው ቤተሰብ አባት ከአዳም መጣ። ዘላለማዊ ሕይወት ደግሞ ከአዲሱ ቤተሰብ መስራች ከዳግማዊ አዳም ከኢየሱስ ክርስቶስ መጣ። ሮሜ 5:15። ሰው ዳግም የሚወለደው በኢየሱስ ክርስቶስ አምኖ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልዶ ሲገኝ ብቻ ነው። ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከወንድ ፈቃድ ወይም ከሥጋ ፈቃድ አልተወለዱም እንዳለ። ካህኑ ተጠማቂውን ሰው ወይም ሕፃኑን በሚታየው በውሃ ያጠምቀዋል፣ በቅዱሱ ቅባትም አካሉን ይቀባዋል። እግዚአብሔር መንፈስ ቅዱስ ደግሞ በረቀቀ አሰራሩ የዘላለም ሕይወት ባለቤት እንዲሆን የእግዚአብሔር የጸጋ ልጅ ያደርገዋል። ቃለ እግዚአብሔር በውሃ መንፈስ ቅዱስም በቅዱስ ቅባት ይመሰላሉና ኢሳይያስ 55:10 እና 11፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 20። እኛ ሁላችን በክርስቶስ አምነን የእግዚአብሔር ልጆች ሆነናል። ዘራችንም ዘላለም የሚኖር እንጂ የሚጠፋ አይደለም። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ እንዳለ ቅዱስ ጴጥሮስ ሐዋርያ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23። እርሱ እንደፈጠረን እርሱ ወለደን፣ ዘላለማውያንም አደረገን። ጌታችን መድኃኒታችን ኢየሱስ ክርስቶስ በልባችን አምነን ከኃጢአት ነፃ እንሆናለን። ስለ እርሱም በአንደበታችን መስክረን ከዘላለም ሞት እንድናለን። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና እንዳለ ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 10 ቁጥር 10። ስለዚህ ሰው ዳግመኛ የሚወለደው በክርስቶስ ኢየሱስ ሲያምን መሆኑን መረዳት ያስፈልጋል። ማመንም የእግዚአብሔርን ቃል ከመስማት ነው። እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እንዳለ ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 10 ቁጥር 17። በየትኛውም ጊዜ ዳግም የተወለድንበትን የአምላካችንን ቃል መርሳት የለብንም። ንዑስ አብይ ቁጥር 6 ንዑስ ቁጥር ሐመርሃ የዳግም ልደት አስፈላጊነት። አንደኛው ጥቅም ዳግም ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም እና መንግሥተ ሰማያት ለመግባት ነው። ሰው ዳግም ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ስለሚል ወንጌል ዮሐንስ 3:3። ይህም ለሰው ዘር ዘላለማዊ ሕይወት አማራጭ የሌለው የውዴታ ግዴታ ሆኗል። ጌታ ዳግመኛ ልትወለዱ ያስፈልጋቸዋል ብሎናል። ዮሐንስ 3:7። ሁለተኛ ንዑስ ቁጥር ሐመርሃ 2፣ ንዑስ ቁጥር 2 የእግዚአብሔር ወራሾች ለመሆን በዚህ ዓለም የሥጋ ልጅ ያልሆነ የአባትን ርስት መውረስ አይችልም። እግዚአብሔርን ለመውረስ አስቀድሞ ልጆቹ መሆን ያስፈልገናል። ልጆቹ ከሆንን የእግዚአብሔር ወራሾች ነን። ሮሜ 8:17። ለእግዚአብሔር ሌላ ወራሽ የለውም እኛ ነንና። ይህ ታላቅ መለኮታዊ ዕድል በመሆኑ ከዚህ መንግሥት መውጣት የለብንም። ሐመርሃ ንዑስ ቁጥር 3 ዓለምን ለማሸነፍ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፈው ማን ነው? አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4 እና 5።
ሐመሩ ሐ ንዑስ ቁጥር 4 ለመዳን እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብ በመንፈስ ቅዱስ መታደስ አዳነን ይላል። ቲቶ ምዕራፍ 3 ቁጥር 5። ዓለም የሚባለው የክፉ እሴቶችና ከአምላክ ፈቃድ ውጭ የሆነው ስራ ሁሉና በፈጣሪያችን በኢየሱስ ክርስቶስ አምኖ በአምላክ ፈቃድ የማይኖረው ሰው ሁሉ ነው። ዳግም ለተወለደ ሰው ሶስት መንፈሳዊ ጠላቶች አሉ። አንደኛ ዓለም፣ ሶስተኛ ስጋ፣ አራት ይቅርታ፣ አንደኛ ዓለም፣ ሁለተኛ ስጋ፣ ሶስተኛ ሰይጣን ናቸው። እነዚህን ድል አድርጎ የሚኖረው ዳግም ተወልዶ ዕለት ዕለት በእግዚአብሔር ፈቃድ የሚኖር ሰው ብቻ ነው። ዕለት ዕለት መልካም ስራ የሚያደርግ፣ ቅድስና ያለው፣ ዕለት ዕለት የሞቱን መስቀል ተሸክሞ ኢየሱስ ክርስቶስን የሚከተል። መንፈሳዊ ጠላቶቻችን የቱንም ያህል ቢበዙ አሸናፊዎች እኛ ነን። እነዚህን ሁሉ ማሸነፍ የምንችለው በብቃታችን ሳይሆን እግዚአብሔር በሚሰጠን የጸጋ ኃይል ድል ስለምናደርግና ጌታችን ኢየሱስ ክርስቶስ ስላሸነፈልን እርሱ ጠላታችንን በመስቀሉ አስሮ ጠምዝዞ ጥሎታል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና እንዲል ወንጌል ዮሐንስ 16:33። ንዑስ ቁጥር 6 ንዑስ ቁጥር መ ዳግም የተወለዱ ሰዎች መገለጫዎች። ሀ ኃጢአትን አያደርጉም። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በውስጡ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። አንደኛ ዮሐንስ 3 ቁጥር 9። እንቀጥላለን። ዳግም የተወለዱ ሰዎች መገለጫዎችን እያየን ነው። ኃጢአትን አያደርግም። ሀ ኃጢአትን አያደርግም። ለ ጽድቅን በማድረግ ይገለጣሉ። ጽድቅን የሚያደርግ ሁሉ ከእግዚአብሔር እንደተወለደ እወቁ እንዳለ ዮሐንስ ታውጎሎስ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 29። ሐመርዋ በጌታችን በኢየሱስ ክርስቶስ ያምናሉ። ክርስቶስ ነው ብሎ በኢየሱስ ክርስቶስ የሚያምን ሁሉ ከእግዚአብሔር ተወልዷል እንዲል በጌታችን በኢየሱስ ክርስቶስ ማመን የእግዚአብሔር ልጅ የመሆን ማረጋገጫ ነው ማለት ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 1። መ በእግዚአብሔር መንፈስ ይመራሉ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው እንዳለ ሐዋርያው ቅዱስ ጳውሎስ ሮሜ 8:14። አባታቸውን የሚወዱት ልጆች በአባታቸው ፈቃድ ይመራሉና አባታችን እግዚአብሔር ሁላችንንም ይወደናል። ከእኛ መሃል አንድ የሚጠላው ሰው የለም። እኛ እርስ በርሳችን አጥብቀን እንዋደድ። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ እንዲል አንደኛ ዮሐንስ 4:7። የእግዚአብሔር ልጆች ሆነን በመገኘታችን ደስ ሊለን ይገባል። ሰ ሐዋርያው ቅዱስ ጳውሎስ በገላትያ 5:22 ላይ የዘረዘራቸው ዘጠኙ የመንፈስ ፍሬዎች ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት።